ሕይወት ይሰጣል አይሰጥም? ይሄ በመጽሐፍ ቅዱስ የታመነ ትምህርት ነው ወይንስ አይደለም የሚለውን ነገር ለመከታተል እንሞክራለን። Okay፣ በመጀመሪያ ደረጃ እስኪ ከብሉይ ኪዳን ከመስዋዕት ጋር ተያይዞ ምን አይነት ሀሳብ አለ የሚለውን ነገር ላሳያችሁ። በኦሪት ዘጸአት ምዕራፍ 12 ከቁጥር 13 ላይ ደሙም ባላችሁበት ቤቶች ምልክት ይሆንላችኋል፣ ደሙንም ባየው ጊዜ ከእናንተ አልፋለሁ፣ እኔም የግብፅን ሀገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። እስራኤላውያን የግብፃውያንን በኩር እግዚአብሔር ለማጥፋት ሲልክ እስራኤላውያን የተረፉት የበጉን ደም በመቃናቸው ላይ በመቀባታቸው። ምኑን አልኳችሁ? የበጉን ደም፣ ያረዱትን የፋሲካውን በግ ያንን በመቃናቸው ላይ በጉበናቸው ላይ በመቀባታቸው ለሞት የተላከው ያ መልአከ ሞት የእነሱን እያለፈ የነማንን ግን ይገል ነበረ? የግብፃውያንን የመጀመሪያ ልጅ በኩር ያጠፋ ነበር። እስራኤላውያን ከዛ ሞት እንዴት ተሻገሩ? ያንን መስዋዕት የበጉን ደም በመቃናቸው ላይ በመቀባታቸው። በመጽሐፍ ቅዱስ ትምህርት ከመሄዳችን በፊት መዝገበ ቃላትን እንመልከት። መዝገበ ቃላት ላይ መስዋዕት ማለት ምን ማለት ነው የሚለውን ነገር እስኪ እንመልከት። መስዋዕት ምን ማለት ነው? የመጽሐፍ ቅዱስ መዝገበ ቃላት ገጽ 30 ላይ መስዋዕት የሚለውን ቃል ሲተረጉሙ እንደዚህ ብሎ ይተረጉመዋል። ለእግዚአብሔር የሚቀርብ የሚሰዋ ወይንም ቁርባን ይለዋል። ለእግዚአብሔር የሚቀርብ የሚሰዋ ወይንም ምን ይለዋል? ቁርባን። ስለዚህ ቁርባን መስዋዕት ተብሎ ይጠራል ማለት ነው። ቁርባን መስዋዕት ተብሎ ይጠራል። ሌላኛው ከዚህ ጋር ተያይዞ እስኪ ቤተክርስቲያናችንን ደግሞ ፍቺ ለመመልከት እንሞክር። የቤተክርስቲያናችንን ፍቺ ደግሞ ለመመልከት እንሞክር። ኪዳነ ወልድ ደስታ ተክለ ወልድ ገጽ 1103 ላይ፣ ገጽ 1103 ላይ ምን ብለው ይፈቱታል? የክርስቶስን ስጋና ደም በሚገባ የተቀበልነው ወደ ፈጣሪ የሚያቀርበን ስለሆነ ዳግመኛ ካህኑ በቅዳሴ ጊዜ በቅዱስ መንበር ላይ ለአምላክ የሚያቀርበው ቁርባን ብለው ተርጉመውታል። ለአምላክ የሚቀርበውን ያን መስዋዕት ቁርባን ብለው ተርጉመውታል። ቁርባን ተብሎ ተተርጉሟል። Okay፣ እሱ ብቻ ደግሞ አይደለም። እሱ ብቻ ደግሞ አለ። ፍትሐ ነገሥት ላይ ገጽ 118 ላይ ምን ተብሎ ተቀምጧል? ፍትሐ ነገሥት ፍትሕ መንፈሳዊ እንደተገለጸው ቁርባን ማለት ለእግዚአብሔር የሚቀርብ ማለት ሲሆን መስዋዕቱ ቁርባን በመባሉ ካህናቱ ህብስቱን በጻሕል ላይ አድርገው ያቀርቡታል ተብሎ ቁርባን መስዋዕት የጌታ ስጋና ደም የሚቀርብበት እንደሆነ ይናገራል። እሱ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት አምልኮ መግለጫ ላይ ገጽ 36 ላይ ሚስጥረ ቁርባንን ስታስቀምጥ እንዲህ ትላለች። በቤተክርስቲያን የሚስጥራት ሁሉ መደምደሚያ ቅዱስ ቁርባን ነው ይላል። ቅዱስ ቁርባን ማለት መስዋዕት ማለት ነው። ቁርባን ማለት ምንድን ነው? መስዋዕት ማለት ነው። Okay፣ ይህንን ትርጉሙን ካየን በኋላ ወደ መጽሐፍ ቅዱስ ሀሳብ እንሄዳለን። ጌታ ኢየሱስ ክርስቶስ እንደዚህ ብሎ ይናገራል። በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ እንደዚህ ብሎ ይናገራል። ሲበሉም እንጀራን አንስቶ ባረከ፣ ቆርሶም ምን አላቸው? ቆርሶም ለደቀ መዛሙርቱ ሰጣቸው። እንካችሁ ብሉ፣ ይሄ የስጋዬ መታሰቢያ ነው አላለም፣ ስጋዬ ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አላቸው፣ ሁላችሁ ከእርሱ ጠጡ ካለ በኋላ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ጌታ ጽዋውን ለብዙዎች ለኃጢአት ይቅርታ የሚፈስ ምኔ ነው አለው? የአዲስ ኪዳን ደሜ ነው። ክርስቶስ ጽዋውን የአዲስ ኪዳን ደሜ ነው ስላለው እኛም ቁርባን ወይም መስዋዕቱን የአዲስ ኪዳን ደም ነው ብለን እንቀበላለን። የአዲስ ኪዳን ደም ነው ብለን እንቀበላለን። ይሄ ከመጽሐፍ ቅዱስ ላይ ያለ ሀሳብ ነው። አሁን በብዛት ማሳያችሁ አብዛኛውን ይህንን ትምህርት የምናፈርሰው በራሳቸው በፕሮቴስታንት ፓስተሮቻቸውና በመጽሐፍቶቻቸው ነው። ከፓስተሮቻቸው እንጀምር። ቪዲዮ ላሰማችሁ፣ ቪዲዮ ላሰማችሁ። ወደዛ እንሄድና ምን እያሉ እንደሆነ እንመልከት። ከቪዲዮቸው እንመልከት። Okay፣ ተዘጋጁ ክርስቲያኖች። ካሜራዬን አዞራለሁ። ባለችኝ ሰዓት ፈጠን ብዬ ለማሳየት እሞክራለሁ። ካሜራዬን okay፣ oh my God፣ ካሜራዬን እንዴት ማዞር እንዳለብኝ አላወኩኝም። Okay፣ flip camera, sorry። Okay።
ለጌታ ይሁን። የጌታ ኢየሱስ
Okay፣ ይኸው።
ለጌታ ይሁን። የጌታ ኢየሱስ ክርስቶስን ስጋና ደም ስንወስድ ሕይወት እንካፈላለን። ማላ ሳንትሬ ደቬኒየም ሕይወት እንካፈላለን። የጌታ ኢየሱስ ስም የተባረከ ይሁን። ዛሬ በደንብ አስረግጬ የምነግራችሁ ነገር ምንድን ነው? የክርስቶስ ኢየሱስን የስጋና የደሙን ምሳሌ ሳይሆን የምንወስደው መጽሐፍ ቅዱስ እንደሚል ስጋዬን የበላ ነው የሚለው፣ ደሜን የጠጣ ነው የሚለው። ይሄ ስለ እናንተ የተቆረሰ ስጋዬ ነው፣ ስለ እናንተ የፈሰሰ ደሜ ነው ነው የሚለው። ስለዚህ የምንወስደው የክርስቶስ ኢየሱስ ስጋና የክርስቶስ ኢየሱስን ደም ነው።
ክብር ለጌታ ይሁን። የደሙን ምሳሌ ወይም ደግሞ የደሙ የስጋውን ምሳሌ ሳይሆን የክርስቶስ ኢየሱስን ስጋና ደም ነው የምንወስደው።
ስለዚህ የክርስቶስን እውነተኛውን ስጋና ደም ነው የምንወስደው አለ። ቀጣዩን ፓስተር እንስማው።
መታሰቢያ ብቻ ከሆነ ለዘላለም አልወስድም።
እሰይ።
እንዲሁ አስበዋለሁ ጌታዬ። ማንም እንዳያሳስታችሁ የኢየሱስን መለኮታዊ ምግብ አቅልሉ።
ማንም እንዳያስታችሁ።
እሱ ነው ደሜ ነው ያለው። ከፈለገ እሱ ምሳሌ ነው ይችላል። ለምን literally ደሜ ነው ይላል? ስታየው በእምነት አይን ደም ነው። ሃሌሉያ። እሺ መርምር እንዴ! እኔ ቁርስ በልቻለሁ። አሁን ተመርምሬ አልበላው። ጌታዬ ቁርሱን ልበላ ነው ይገባኛልን አላልኩም። እዚህ ጋር ግን እመረምራለሁ። Because ይሄ የስጋ ምግብ አይደለም፣ spiritual ነው።
Yes፣ ይሄ የስጋ ምግብ አይደለም፣ spiritual። ቄስ ትዕግስቱን ደግሞ እንመልከታቸው እስኪ። ቄስ ትዕግስቱ ደግሞ ምን ይላሉ? የፕሮቴስታንት የነሱ መምህር ናቸው። እስኪ እንስማቸው።
ቅዱስ ቁርባን ለብዙዎች የኃጢአት ስርየት የተሰጠ ነው። ምንም ወይኑ ወይን ቢሆንም ህብስቱ ህብስት ቢሆንም በውስጡ ግን ቅዱስ ስጋና ደም እንዳለው በቃሉ የተቀደሰ እንደሆነ መጽሐፍት ይናገራሉ። እንኩ ይህ ለብዙዎች ኃጢአት የሚፈስ ደሜ ነው። አራት ነጥብ።
በቃ አራት ነጥብ።
ይሄ ለብዙዎች የተቆረሰ ስጋዬ ነው።
በቃ።
አራት ነጥብ።
ዘጋው።
በቃ ኢየሱስ ስላለው እንዳለው ነው እኛ
ኢየሱስ እንዳለው ትቀበላለህ። ያ
ስለዚህ በወይንና በህብስት ውስጥ በላይ በውስጥና በታች የክርስቶስ ስጋና ደም ህልውናው አለበት። የክርስቶስ presence አለበት ነው የምናየው።
ይኸው እስካሁን ያሳየኋችሁ ሶስቱም ፓስተሮች ምን ብለው የሚያምኑ ናቸው ማለት ነው? በቀጥታ የኢየሱስ ክርስቶስ ስጋና ደምን የሚቀበሉ ናቸው። Okay፣ አሁን ደግሞ ከሉትራን ቤተ እምነት መግለጫ ደግሞ ላንብብላችሁ። ምን ብለው ነው የሚያምኑት? ይኸው ቁጥር 10 ላይ ይህ ቅዱስ ምስጢር የሚያደርገውና ከተለምዷዊ ህብስት ወይን የሚለየው የኢየሱስ ክርስቶስ ስጋና ደም ተብሎ እንዲጠራ በእውነትም እንደሆነ የሚያደርገው ቃሉ ነው ይላል። ምንድነው እንግዲህ የመሰዊያው ደም ነው። ይሄ የመካነ ኢየሱስ ቤተክርስቲያን የእምነት መግለጫ ነው። ህብስቱና ወይኑ እውነተኛ የኢየሱስ ክርስቶስ ስጋና ደም ነው። Okay፣ የኢየሱስ ክርስቶስ እውነተኛ ስጋና ደም አይደለም ብለው የሚቃወሙትን መካነ ኢየሱስ ምን እንደምትላቸው ልንገራችሁ። ይቅርታ ሙለታ፣ አንተንም ሆነ ሌሎቻችሁን የምትቃወሙትን ምን ብላ እንደምትመሰክርላችሁ ላንብብልህ። እውነተኛ አይደለም የሚሉትን ማለት ነው። 12 ቁጥር ላይ እንደዚህ ይላል፣ 100,000 አጋንንት ይላል። ስሙ፣ 100,000 አጋንንት ከአክራሪዎች ሁሉ ጋር ወደፊት ይቅረቡና ህብስቱና ወይኑ እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ። እንዴት የክርስቶስ ስጋና ደም ሊሆን ይችላል ብሎ የሚናገሩት 100,000 አጋንንት ያለባቸው ምኖች ናቸው ማለት ነው፣ ተቃዋሚዎች ናቸው። ስለዚህ በዚች ቤተክርስቲያን መሰረት ህብስቱና ወይኑ እንዴት የክርስቶስ ስጋና ደም ይሆናል ብለው የሚያምኑ ካሉ ሙለታንም ጨምሮ ሌሎች ወንጌላውያን ባዮችን 100,000 አጋንንት ከነ ተከራካሪዎቻቸው ጋር 100,000 አጋንንት። ኦርቶዶክስ ቤተክርስቲያን እንደዛ ብላ አልተናገረችም። ይሄ የመካነ ኢየሱስ የእምነት መግለጫ አቋሟ ነው ማለት ነው። በተቃራኒው ደግሞ ቃለ ሕይወት ይህን አታምንም፣ መታሰቢያ ነው የምትለው፣ እውነተኛ አይደለም ነው የምትለው። ቃለ ሕይወትን መካነ ኢየሱስ ምን ብላ ነው የምትጠራት? ከነአማኞቿ 100,000 አጋንንት፣ 100,000 አጋንንት ምን የሚሉ እውነተኛ አይደለም የሚሉት 100,000 አጋንንት ያለባቸው ናቸው ብለው አንዱ አንዱን ይናገራል። በተከታታይ ያሳየኋችሁ ሶስቱን ቪዲዮ ላይ የኢየሱስ ክርስቶስ ስጋና ደም ሕይወትን የሚሰጥ እውነተኛ ነው፣ የኢየሱስ ክርስቶስ ስጋና ደም ሕይወትን የሚሰጥ እውነተኛ ነው ብሎ ነው የሚያምኑት። ስለዚህ በራሳቸው ወንጌላውያን ነን ብለው መጽሐፍ ቅዱስ የያዙት መካከል ላይ እንኳን በዚህ ትምህርት ላይ ሰፊ ልዩነት አለ። ሙለታ እውነተኛ አይደለም፣ ዘዘላለም ሕይወት አይሰጥም ብሎ ሊቃወመን መጣ። ፓስተሮቻቸው በየአዳራሾቹ አሜን የሚያስብሉት ግን ቄስ ትዕግስቱን ሰምታችሁታል። ቅዱስ ቁርባን እውነተኛ የኢየሱስ ክርስቶስ ስጋና ደም ነው አለ። ስለዚህ የራሳቸው ሰዎች እንኳን ይህንን ያምናሉ፣ እኛን ሊከራከሩን የሚመጡት። አሁን ደግሞ ሙለታ ያለበት በቀጥታ ካልቪኒስቶች ወይም ደግሞ so called Calvinist ወይም Reformed theologian ጆን ካልቪን Institute of Christian Religion ብሎ በጻፈው መጽሐፉ ላይ ገጽ 1135 ላይ፣ ገጽ 1135 ላይ ጆን ካልቪን የነ ሙለታ ቤተ እምነት መስራች የሆነ ማለት ነው፣ so called ካልቪኒስቶች ወይም Reformed theologian የሚባሉት ገጽ 1135 ቁጥር 5 ላይ ምን ብሎ ይናገራል? "The bread that will give is my flesh" ይልና "which I give for the life of the world" ይልና ዮሐንስ 3:5ን ጠቅሰው doubtless intimating that his body will be as a bread in regard to the spiritual life of the soul because it will be delivered the death for our salvation። ይሄ አለ የምሰጣችሁ እንጀራ ስጋዬ ነው አለ። የክርስቶስ ስጋ ምኑ ነው አለ? ስጋው ነው ካለ በኋላ እርሱም የነፍሳችን ምግብ ከሞት ወደ ዘላለም ሕይወት የሚወስድ ነው ይልና John Calvin Institute of the Christian Religion ገጽ 1135 paragraph 5 ላይ እንደዚህ ብሎ ያስቀምጣል። የራሳቸው መስራች የራሳቸው እስካሁን የምጠቅስላችሁ ከኛ የመጡ አይደሉም። Okay፣ ይህንን ካልን ዘንዳ ቀጣይ ደግሞ እኛ ወደ መጽሐፍ ቅዱስ ሀሳብ ደግሞ እንሂድ። በራሳቸው ዘንድ እንኳን በዚህ ልክ ታማኒነት ያለው ትምህርት እንደሆነ እንድታውቁት ነው። ሐዋርያ ሥራ ምዕራፍ 2፣ ሐዋርያ ሥራ ምዕራፍ 2 ከቁጥር 30 ከቁጥር 43 ላይ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅ ምልክት ተደረገ የሚለው ሀሳብ ከመምጣቱ በፊት በሐዋርያት ትምህርት በህብረት እንጀራንም በመቁረስ በጸሎት ይተጉ ነበር ይላል። በሐዋርያት ትምህርት ያሉት በህብረት እንጀራን የሚቆርሱ ነበር። ያ እንጀራ ምን ብሎ ጠርቶታል ሐዋርያው ጳውሎስ ስንል አንደኛ ቆሮንቶስ ምዕራፍ 1፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 ላይ እንደዚህ ብሎ ይናገራል ሐዋርያው ጳውሎስ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? ምን የምንለው? የምንባርከው የበረከት ጽዋ ከክርስቶስ ኢየሱስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? በሐዋርያት ሥራ ምዕራፍ 2 ላይ በሐዋርያት ትምህርት የጸኑት እነዛ በጸሎት በመትጋት እንጀራን ይቆርሱ ነበር አለ። ሐዋርያት ሥራ ምዕራፍ 2 ላይ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ስጋ ጋር ህብረት ያለው፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ስለዚህ በቤተክርስቲያናችን ቅዱስ ቁርባኑ በቤተክርስቲያናችን ውስጥ ዛሬ ምዕመናን የሚቀበሉት ያ ወይን ከክርስቶስ ምን ጋር? ከክርስቶስ ደም ጋር ህብረት ያለው ነው። ያም የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው ነው። ህብረት ማለት ዩኒየን፣ አንድነት ማለት ነው። So የምንበላው እና የምንጠጣው የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን ነው። ከዚህም የተነሳ የዘላለም ህይወት እናገኛለን ብለን እናምናለን። ክርስቶስ ወይኑን ደሜ ነው እንጀራውንም ስጋዬ ነው ብሎ ስለጠራው እኛም ወይኑ ደምህ ነው ስጋህም እንጀራ ነው ብለን፣ እንጀራም ስጋ ነው ብለን እንበላለን። ከቁጥር 17 ላይ አለ አንድ እንጀራ ስለሆነ አለ፣ የተለየ አይደለም። አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን አለ። ከዛስ ሁላችን ያን አንዱን እንጀራ እንካፈላለን። አንድ እንጀራ ስለሆነ እኛን አንድ የሚያደርገን ያ ነው። ለምን? ያንን ክርስቶስ ያንን እንጀራ ስጋዬ ነው ብሎ ጠርቶታል። በመጽሐፍ ቅዱስ ላይ ከቅዱስ ቁርባን ውጪ ከዚህ ከወይኑ እና ከወይኑ ውጪ ኢየሱስ ክርስቶስ ደሜ ነው ብሎ የጠራው ሌላ ነገር መጽሐፍ ቅዱስ ላይ አናገኝም። እንግዲህ ጌታ ኢየሱስ ክርስቶስ ዓለምን ለማዳን አይደለም በመስቀል ላይ የተሰቀለው? ዓለምን ለማዳን ነው ክርስቶስ በመስቀል ላይ የተሰቀለው። ስጋውና ደሙን እንበላው የዘላለም ሕይወትን እኛ ምን ለማለት ነው? ለማግኘት ነው። Okay እሺ፣ በማርቆስ ወንጌል ላይ ያለውን ሀሳብ ደግሞ እንመልከት። በማርቆስ ወንጌል ምዕራፍ 14 ከቁጥር 22 ላይ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይሄ ስጋዬ ነው አለ። ኢየሱስ ክርስቶስ እንጀራን አንስቶ ከባረከ በኋላ ሲሰጣቸው፣ just merely እንጀራ ብቻ አይደለም፣ ከባረከው በኋላ ሲሰጣቸው ምን ብሎ ነው የሰጣቸው? ይሄ ስጋዬ ነው። ታዲያ ፕሮቴስታንቱ ይመጣና ምን ይለናል? አይ ይሄ just ከመታሰቢያ የዘለለ ሌላ የሚያመጣው ምንም ነገር የለም ይለናል። ጌታ ግን እንጀራውን ስጋዬ ነው አለ። እኛም ስጋህ ነው እንላለን። የኢየሱስ ክርስቶስ ስጋ ደግሞ የዘላለም ሕይወት የሚሰጥ ስጋ ነው። Okay ቀጠላለና ጽዋውንም አንስቶ አመስግኖ ሰጣቸው፣ ሁሉም ከእርሱ ጠጡ። እርሱም ይህ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ነው አለ። ጽዋውን ሰጣቸው። ከጠጡ በኋላም ይሄ ይዣለሁ ስለ ብዙዎች የሚፈስ የሐዲስ ኪዳን ምኔ ነው አላቸው። የሐዲስ ኪዳን ደሜ ነው። 14 ሰከንድ አለኝ አላቸው። ስለዚህ የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ለሐዲስ ኪዳን የተሰጠ መስዋዕት የሰው ልጆች የዘላለም ሕይወት የሚያገኙበት ነው። ልክ ከፓስተሮቻቸውም ከራሳቸው መጽሐፍ እንደተመለከታችሁት።
Okay፣ እግዚአብሔር ያክብርልኝ። መቀጠል ይችላል።
እሺ፣ okay፣ አስጀምራለሁ። ጸልዬ ጀምራለሁ። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስም እናመሰግንሃለን። ክብር፣ ምስጋና፣ አምልኮ፣ ውዳሴ ለዘላለም ላንተ ይሁን። እግዚአብሔር ሆይ፣ በእውነት ሰዎችን ሁሉ ቃልን እንድታበራላቸው፣ ወደ እውነት እንድትመራቸውና በጌታ በኢየሱስ ክርስቶስም በዚህ ውይይት ለአንተ ክብር ለሰዎች ደግሞ ጥቅም እንዲሆን እንጸልያለን። በጌታ በኢየሱስ ክርስቶስም የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በእውነት በልጅ በኢየሱስ ክርስቶስ በኩል የዘላለም ሕይወት ሊያገኙ እንደሚችሉ እንዲበራላቸው፣ ወደ ሕይወት እንዲመጡ በልጅህ በኢየሱስ ጸልያለሁ። አሜን። በኢየሱስ ስም። Okay፣ እሺ። እንግዲህ ወንድማችን ልደት ያነሳውን በኋላ በ rebuttal session እመለስበታለሁ። አሁን ግን መሰረታዊ በሆነውን ነገር ላይ ምን ማለት ነው? ቅድም በእርግጥም እሱ ራሱ ወንድማችንም አንስቶት ነበረ። ደስ በሚል ሁኔታ ምንድን ነው ያነሳው? በዘጸአት 12 ላይ ያለውን በእስራኤላውያን በኩል የነበረውን የሞት መልአክ ወይ ደግሞ በዛ የነበረውን መቅሰፍት ያለፈው በዛ ፋሲካ በተባለ በዛ ምሽት ላይ በታረደው ጥቦት፣ ጥቦቱ ታርዶ በመቃኑ ላይ ደም ተቀባ እና ደም ከተቀባ በኋላ መልአኩ አለፈ ማለት ነው። ስለዚህ በእስራኤልና በግብፅ መካከል ልዩነት ፈጠረ። ስለዚህ እነዚህ ሰዎች በዚህ ምክንያት ምን ሆኑ ማለት ነው? ከነበሩበት ቀንበር፣ ከነበሩበት አገዛዝ ነፃ ወጡ ማለት ነው። ስለዚህ ነፃ ከወጡ በኋላ ግን እዛው ላይ ይታዘዛሉ። ምዕራፍ 14፣ ከምዕራፍ 12 ከቁጥር 14 ጀምሮ ይሄንን ሁል ጊዜ እንዲያረጉት ማለት ነው። ይሄንን the feast of unleavened bread ተብሎ የተባለ ነገር ነው። ማለት ይሄ የቂጣ በዓል ተብሎ የተያዘ ነገር ነው። ስለዚህ እነዚህ በየጊዜው በየዓመቱ በየዓመቱ ይህንን የሚያከብሩት በዓል ነፃ ለመውጣት አይደለም፣ ነፃ ስለወጡ ነው። ነፃ ለመውጣት ሳይሆን ይህንን የሚያደርጉት ነፃ ስለወጡ ነው። ስለዚህ በየዓመቱ በሚያደርጉት ነገር ነፃ እየወጡ ሳይሆን የሚሄዱት ያ ነፃ የወጡበትን ነገር ያስቡታል ማለት ነው እንጂ በየጊዜው ያንን በሆነ ቁጥር፣ ያንን በወሰዱ ቁጥር፣ ያንን በተደረገ ቁጥር፣ እነሱ ያንን በበሉ ቁጥር ነፃ እየወጡ ነፃ እየወጡ አይሄዱም። ሲጀመር አንዴ ነፃ ወጥተዋል። ነፃ ከወጡ በኋላ አሁን ምን ላይ ናቸው? ነፃነት ላይ ናቸው። ስለዚህ ይህንን ነገር ከነአን እንኳን ገብተው ያደርጉታል። ስለዚህ ከነአን ገብተው ከነአን ውስጥ ሆነው በነፃነት እያሉ እግዚአብሔር አምላካቸውን እያከበሩ ያንን በዓል ግን ለመታሰቢያ ያደርጉት ነበር። ለመታሰቢያ አድርጉት ያለው እግዚአብሔር ራሱ ነው። እግዚአብሔር ራሱ ነው ለመታሰቢያ አድርጉት ብሎ ያዘዛቸው ማለት ነው። ለመታሰቢያ አድርጉት ማለት ምን ማለት ነው? በዛ ጊዜ ከፈርዖን አገዛዝ፣ ከግብፅ ባርነት ነፃ እንዲወጡ በዛ መንገድ ተደረገ ማለት ነው። ያ በዛ ቀን ነው ጌታ ኢየሱስ ክርስቶስ ደግሞ ቂጣውን አንስቶ ባርኮ የሰጣቸው በዛ ፋሲካ ያንን በሚከበርበት ቀን ማለት ነው። ስለዚህ እስራኤላውያኑ ያንን ሲያደርጉ ሁል ጊዜ የሚያስቡት ነፃነታቸው እንደሆነ፣ ያንን ሲያደርጉ ሁል ጊዜ እግዚአብሔር የሰራላቸውን ስራ እንጂ አሁን ነፃ ስለመውጣት አይደለም። ምክንያቱም አሁን ባርነት ላይ አይደሉም። ሲጀመር ባርነት ላይ አይደሉም። ነፃነት ላይ ሁነው ነው ያንን እያደረጉ ያሉት። ነፃነት ላይ ሁነው ነፃነትን ያገኙበትን ያንን ቀን ግን ያስቡታል ማለት ነው። ስለዚህ ሲያደርጉት ለመታሰቢያ ነው። መጀመሪያ ሲደረግ ነፃ ለመውጣት ነው። መጀመሪያ ሲደረግ ነፃ ለመውጣት ነው። ከዛ በኋላ ግን ያንን እያሰቡ እንጂ ሁል ጊዜ በየዓመቱ ያንን ባደረጉ ቁጥር ምን አይወጡም፣ ነፃነት አይደለም የሚወጡ ማለት ነው። ስለዚህ በግልጽ ቋንቋ ጌታ ኢየሱስ ክርስቶስ አንድ ጊዜ መስዋዕት አቅርቦ እኛን ከእግዚአብሔር ጋር አስታርቆ ጻድቃንና ቅዱሳን ፍጹማን አድርጎናል። ጻድቃን፣ ቅዱሳን፣ ፍጹማን ያደረገን በምኑ ነው? በደሙ በስጋው ነው። ስለዚህ ያንን በወሰድን ቁጥር ምን ነው የምናስበው? በጌታ በኢየሱስ ክርስቶስ በኩል የተገኘልን ምን ጽድቅ ያገኘ ነው በክርስቶስ ኢየሱስ መታረቅን፣ ቤዛነትን፣ ቅድስናን ነው። ስለዚህ ስጋው ስንወስድ ዕብራውያን ምዕራፍ 10 ቁጥር 10 ጀምሮ በዚህም ፍቃድ የኢየሱስ ክርስቶስ ስጋ በማቅረብ አንድ ጊዜ ምን ብለናል አለ? ተቀድሰናል። ለመቀደስ አይደለም የምንወስደው፣ ተቀድሰናል። ስለዚህ ስጋው አንድ ጊዜ ቀርቧል። ማን ያቀረበው? ኢየሱስ ነው ያቀረበው እንጂ እኛ የምናቀርበው ነገር አይደለም ሲጀመር። በእርግጥ በእነሱ መጽሐፍት ላይ በኋላ እናነሳዋለን። ሁል ጊዜ ኢየሱስ ክርስቶስ እንደ ሕፃን ሆኖ እንደሚሰዋ ይናገራሉ። አንድ ጊዜ ግን ኢየሱስ ተሰውቶ ለዘላለም ግን እኛን ምን አደረገን ማለት ነው? ለዘላለም ቅዱሳንና ፍጹማን አደረገን። ስለዚህ ስጋውን ስንወስድ ያ በቀራንዮ የቆረሰውን ስጋውን፣ እኛን የቀደሰን ስጋ እያሰብን እንወስዳለን። ደሙን ስንወስድ ደግሞ ያ በቀራንዮ የፈሰሰው ደሙ ያጸዳን እንደሆነ እያሰብን እንወስዳለን። በወሰድን ቁጥር የምንጸድቅ፣ በወሰድን ቁጥር የምንቀደስ አይደለም። በወሰድን ቁጥር የዘላለም ሕይወት የምናገኝ አይደለም። የዘላለም ሕይወት ስላገኘን፣ የዘላለም ሕይወት ስላገኘን መጀመሪያውኑ እንግዲህ በደሙ ስለጸደቅን በእርሱ ከቁጣው እንድናለን። ሮሜ 5:9 ላይ እንግዲህ በደሙ ከጸደቅን በእርሱ ከቁጣው እንድናለን አለ። ስለዚህ በደሙ ምን ብለናል? ጸድቀናል። በስጋው ተቀድሰናል። ስለዚህ ለወደደን ከኃጢአታችንም በደሙ ላጠበን ብሎ ራእይ ላይ ተናግሯል። ስለዚህ በደሙ አጥቦናል፣ ቀድሶናል፣ አጽድቆናል። ስለዚህ እኛ ስጋውና ደሙን በምንወስድበት፣ የጌታ እራት በምንወስድበት ጊዜ የምናስበው ነገር ምንድን ነው? በጌታ በኢየሱስ ክርስቶስ ስጋ መቀደሳችንን፣ መጋረጃው በሱ በኩል መጋረጃው ተቀዶ በስጋው መጋረጃ በኩል ወደ ቅድስት እንድንገባ ድፍረት እንዳለን እያሰብን ነው። ደሙን ስናስብ በመረቀልን በአዲስና በሕያው መንገድ በምን በስጋው በኩል በመጋረጃ ወደ ቅድስት እንድንገባ ድፍረት ስላለን ነው የሚለው። ሃሌሉያ። ስለዚህ በግልጽ ጉዳይ መጽሐፉ እየነገረን ያለው አንድ ጊዜ የኢየሱስ ክርስቶስ ደም ቀርቦ መንገዱ ተመርቋል፣ ወደ ቅድስት መግቢያ መንገድ ተመርቋል ማለት ነው። ስለዚህ ያንን እያሰብን እንወስዳለን። ያጸደቀን ደም፣ የቀደሰን ስጋ፣ የተቀደስንበት ደም፣ ያንን ነገር እያሰብን ምን እናደርጋለን? እንወስዳለን። ጌታችን ኢየሱስ ክርስቶስ ያደረገልን ምን ህይወት የሰጠንን ህይወት በዛው በኢየሱስ ክርስቶስ ሞትና ትንሣኤ በሞቱ በኩል ስለ በደላችን አልፎ ተሰጥቷል። እኛን ስለማጽደቅ ተነስቷል። ይሄንን ያደረገውን ኢየሱስን እያሰብን በዛ በጌታ እራት እያሰብነው ያንን እናደርጋለን። ስለዚህ የምናስበው ነገር ምንድን ነው? የምናስበው ነገር ምንድን ነው? አንዴ ልክ በግብፅ የነበሩ ሰዎች በባርነት የነበሩ ነገር ግን ከባርነቱ በዛው በቀረበው የክርስቶስ ኢየሱስ ምሳሌ ሁኖ የቀረበው ጥቦት ደሙ በዛ ነፃ እንደወጡ ሁሉ ከዛ በኋላ በባርነት እንደሌሉ በነፃነት ሁነው እንደሚያከብሩት ሁሉ እኛ ደግሞ በነፃነት ሁነን ነው የምናከብረው። ስለዚህ ያንን ነገር ስንወስድ በነፃነት ሁነን ነው። ያንን ነገር ስንወስድ ምን ብለን ነው? በእኛና በኃጢአት መካከል የነበረውን ግንኙነት ቆርጦት ነው ጌታ ኢየሱስ ክርስቶስ። ስለዚህ አስወግዶት ነው፣ ፍጹማን አድርጎ ነው። ያንን ነገር እያሰብን እንወስዳለን። በነፃነት ሁነን ማለት ነው። ነፃ ቦታ፣ አርነት ቦታ ላይ ሁነን ነው እያከበርን ያለ ነው። ስለዚህ ከጨለማው መንግስት፣ ከዛ ከጨለማው መንግስት ወደ ፍቅሩ ልጅ መንግስት ስልጣን አሻግሮናል ጌታ ኢየሱስ ክርስቶስ። እግዚአብሔር ወደ ልጁ መንግስት አሻግሮናል። የተሻገርን ስለሆን ያንን ያሻገረን መስዋዕት በቀራንዮ የተሰዋውን ጌታ ኢየሱስን እያሰብን፣ ስጋውን እያሰብን፣ ደሙን እያሰብን ያንን እናደርጋለን። ስለዚህ ስናደርግ የምናደርገው ያንኑ እያሰብን ነው የምናደርገው እንጂ ባደረግን ቁጥር አሁን ከኃጢአት ነፃ የምንወጣ፣ ባደረግን ቁጥር የዘላለም ሕይወት እንደምናገኝ ከማድረጋችን በፊት የዘላለም ሕይወት ያልነበረን ሆነን አይደለም። ሲጀመር የዘላለም ሕይወት የሌለው ሰው አይወስድም፣ አይወስድም። ሲጀመር ያልዳነ ሰው አይወስድም። ሲጀመር ያልጸደቀ ሰው አይወስድም። ያልተቀደሰ ሰው አይወስድም። ስለዚህ የሚወስደው ማን ነው? በነገራችን ላይ የፋሲካ በዓል የሚያከብሩት እስራኤላውያን ብቻ ናቸው። እስራኤላውያን ብቻ ናቸው እንጂ ሌላ አካል አርነት ያልወጣ፣ ነፃነት ያልወጣ ሰው የፋሲካን በዓል አያከብርም። እኛ ግን ፋሲካችን ክርስቶስ ታርዷል። ፋሲካችን ክርስቶስ ታርዷል። ስለዚህ ኢየሱስ ክርስቶስ ስለታረደ አንድ ጊዜ መስዋዕት በመሆኑ እኛ ወደ ቅዱስ ስላስገባን፣ በእርሱ ስራ በአንድ መንፈስ ወደ አብ መግባት ስላገኘን ስለገባን ምን እናደርጋለን ማለት ነው? ይህንን የጌታ እራት ደስ እያለን ያንን እያሰብን እንወስደዋለን። ደስ እያለን ማለት ነው። በጣም ደስ እያለን በጌታ በኢየሱስ ክርስቶስ የተሰራልን ስራ እያሰብን፣ በደሙ የተሰራልን ስራ፣ በደሙ የመረቀልን ኪዳን፣ አዲሱ ኪዳን እያሰብን፣ በአዲሱ ኪዳን ያገኘነውን ህይወት እያሰብን፣ በአዲሱ ኪዳን ከሞት ወደ ህይወት መሻገራችንን እያሰብን፣ ይህንን እያሰብን ምን እናደርጋለን? የጌታ እራት እንወስዳለን። በሚገርም ሁኔታ ደግሞ ይሄንኑ ደግሞ የጌታ የኢየሱስ ክርስቶስ ጌታ ሲናገርም በመሰረቱ የተናገረው ይሄንኑ ነው። ይህንን በወሰዳችሁ ጊዜ፣ ይህንን በበላችሁ ጊዜ ምን ታደርጋላችሁ? ለመታሰቢያ ያድርጉት ነው ያለው። ጌታ ኢየሱስ ክርስቶስ በራሱ ከአንደበቱ የተናገረው ነገር ለመታሰቢያዬ አድርጉት ነው ያለው። በነገራችን ላይ ኢየሱስ ሲሰጥ ምን አላለም? እንኩ ይህንን በልታችሁ የዘላለም ሕይወት አግኙ አላለም። አላለም። ኢየሱስ አልተናገረም። በነገራችን ላይ ቆርሶ ሲሰጥ ብሉና የዘላለም ሕይወት አግኙበት አላለም። ብሉና አስቡኝ ነው ያለው። ብሉና አስቡኝ ነው ያለው።
ጳውሎስ ይህንን ደግሞ በአንደኛ ቆሮንቶስ ምዕራፍ 11 ላይ በግልጽ ሲናገር በበላችሁ ጊዜ ምን ትላላችሁ? ሞቱን ትናገራላችሁ ይላል። የኢየሱስ ክርስቶስ ሞትና ትንሣኤን እናውጃለን። ስለዚህ በበላን ጊዜ የምናደርገው ምንድን ነው? ሞቱና ትንሣኤውን እንናገራለን። የማን? የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ እንናገራለን። በዚህ በምንናገረው ሞትና ትንሣኤ ብዙ ሰዎች ወደዚህ ህብረት መጥተው ከእኛ ጋር ደግሞ ያንን እንጀራ አብረው ይካፈላሉ ማለት ነው። ስለዚህ በግልጽ ጉዳይ ምንድን ነው እያልን ያለ ነው? ይሄንን የምንወስደው ለምንድን ነው ከተባለ የምንወስደው አንድም የዘላለም ሕይወት የሰጠንን የክርስቶስ ኢየሱስን የመስዋዕቱን ስራ ደሙንና ስጋውን የክርስቶስን ስራ ለማሰብ፣ ይህንን ከበላን በኋላ ደግሞ ሞቱንና ትንሣኤውን ለመናገር ነው። ስለዚህ በበላን ጊዜ ልናደርግ የምንችለው ምንድን ነው? ጌታ ኢየሱስ ክርስቶስን እናስባለን። ሲቀጥል ምን እናደርጋለን? ሞቱን እንናገራለን እንጂ ሐዋርያው ጳውሎስም ጌታ ኢየሱስ ክርስቶስ በማቴዎስ 26:26ም በሉቃስ 22:19ም እንደዚህ በተአምር ይሄንን በልታችሁ ሕይወት ታገኛላችሁ አላሉ። ጌታ አላለም። ሐዋርያትም እንደዛ አልጻፉልንም። ሐዋርያው ጳውሎስም ከጌታ የተቀበልኩት ብሎ ያለው ይሄንን በልታችሁ ሕይወት ታገኛላችሁ አላለም። ሲጀመር ከጅምሩ ያንን የሚበላ ሕይወት ያለው ሰው ነው። ሕይወት ያለው ሰው ነው። ሕይወት የሌለው ሰው ያንን ሊያደርግም አይችልም፣ ሊቀመጥም አይችልም። ሕይወት የሌለው ሰው ያንን ለመውሰድ ሊቀመጥም አይችልም፣ ህብረትም ሊያረገም አይችልም። ሲጀመር ያ ህብረት በራሱ ያ ጉባኤ በራሱ የሕያዋን ጉባኤ ነው። ጉባኤው የጌታ እራትን ለመውሰድ የሚሰበሰበው ጉባኤ በራሱ የሕያዋን ጉባኤ ነው። የሕያዋን ጉባኤ ነው። ሕይወት ያላቸው ሰዎች ጉባኤ፣ ሕይወት ያገኙ ጉባኤ፣ የዘላለም ሕይወት ያላቸው ጉባኤ ነው። ስለዚህ ጉባኤው በራሱ ምን አይነት ጉባኤ ነው ከተባለ የሕያዋን ጉባኤ ነው። ስለዚህ በሕያዋን ጉባኤ መካከል ሕይወት የሚሰጥን ነገር አይደለም የሚወሰደው። ሕይወት ስላገኙ ነው የሚወስዱት። ሕይወት ያገኙትን ግን በማን ነው? በክርስቶስ ኢየሱስ ደም ነው። በክርስቶስ ኢየሱስ ስጋ ነው። ሕይወት ያገኙት በቀራንዮ በተሰዋው በኢየሱስ ክርስቶስ፣ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ በተባለው በኢየሱስ ክርስቶስ ነው። ስለዚህ በኢየሱስ ክርስቶስ ሕይወት ስላገኘን በኢየሱስ ክርስቶስ ሕይወት ማግኘታችን በዛ እናስበዋለን ማለት ነው። በምኑ? በመስዋዕቱ እናስበዋለን። መስዋዕቱ እየወሰድን፣ በመስዋዕቱ አልኩኝ ይቅርታ፣ በጌታ እራት እናስበዋለን ማለት ነው። በጌታ እራት እናስበዋለን። ስለዚህ መስዋዕት መስዋዕት እያለ ተደጋጋሚ ስለተናገረ እና ስለዚህ የምናስበው በምንድን ነው? በዛ በጌታ እራት ነው። በዛ በጌታ እራት። ስለዚህ በዛ ምን እናስባለን? በኢየሱስ ክርስቶስ የተሰራውን የማዳን ስራ እያሰብን መዳናችንን እያሰብን እናመሰግን። በነገራችን ላይ ምን አይነት ልማድ ነበራቸው ከተባለ እንግዲህ ሐዋርያት ያንን ያደርጉና ይዘምራሉ። ስለዚህ ምንድነው መዝሙሩ ከተባለ ያንን የጌታ እራት በወሰዱ ጊዜ ምንድነው የሚያደርጉት? ለመዝሙር ነበር የሚነሱት፣ ለአምልኮ ነበር የሚነሱት፣ ለአምልኮ ነበር የሚነሱት። ስለዚህ በእርግጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ያንን ወስደህ ምን አይደረግም፣ ወሬ ራሱ አታወራም፣ ውሃ አትነካም፣ ንግግር ራሱ አትናገርም፣ ቆርቧል ተብሎ አትናገርም። እኛ ግን ቆርቧል ተብሎ አፍህን አሽግ አይደለም የምንባለው። የጌታ ስጋና ደም የወሰደ ሰው ሞትና ትንሣኤውን ይናገራል እንጂ አፍህን አሽግ ዝም በል አይባልም። ዝም በል አይባልም። ተናገር ነው የሚባለው። ሞትና ትንሣኤውን ይናገራል እንጂ ስለወሰድክ ጸጥ በል አይባልም። ስለወሰድክ ዝም በል አይባልም። ስለዚህ በግልጽ ቋንቋ በዛ ለምን ይወሰዳል፣ በእኛስ ለምን ይወሰዳል የሚለውን ነገር ለማንሳት ልሞክር። በእኛ የሚወሰድበትን ምክንያት ዘርዝሬያለሁ። በዛ ግን የሚወሰድበት ለምንድን ነው የሚወሰደው ከተባለ የዘላለም ሕይወት ለማግኘት ነው። በጣም በሚያሳዝን ሁኔታ ግን ያመነ የተጠመቀ ይድናል ይሉና ያመነው የተጠመቀውን ደግሞ መልሶ ያቆርቡታል። Okay። ስለዚህ አምኖ ሲጠመቅ ጊዜ ሜሮንም ሲቀበል ጊዜ ምን አላለም? አልዳነም ነበር እንዴ? ለምንድን ነው የጌታ እራት የሚወስደው? ለምንድን ነው የጌታ እራት የሚወስደው? ጥያቄ ነው። Okay፣ ስንት ጊዜ የተወሰደስ? ስንት ጊዜ የተወሰደ ሲወሰድ ነው የዘላለም ሕይወት የሚሰጠውስ? ዛሬ ይወስዳሉ? ምናልባት በሁለተኛው ቀን፣ በሶስተኛው ቀን ወይ የዛሬ ሳምንትም ይወስዳሉ። በየጊዜው ይወሰዳል። የዘላለም ሕይወት ነው እየሰጠ ያለው። Okay፣ የዘላለም ሕይወት ከሰጠ ለምንድን ነው ቀጣይ የሚወስዱት? ለምንድን ነው ተደጋጋሚ የሚወስዱት? ስለዚህ የዘላለም ሕይወት ማለት የሳምንት ሕይወት ማለት አይደለም። በየሳምንቱ እየወሰድክ የሳምንት የሳምንት ሕይወት አይደለም የምታገኘው። የዘላለም ሕይወት ከስሙ ተነስተህ ትርጓሜ ስትሰጠው የዘላለም ሕይወት ነው። የዘላለም ሕይወት ነው። ስለዚህ ጌታ ኢየሱስ ክርስቶስ የሰጠን ምንድን ነው ከተባለ የዘላለም ሕይወት ነው። ስለዚህ ያንን የዘላለም ሕይወት በእርግጥም መናገር የምችለው እዚህ ጋር ወገኖቻችን ኦርቶዶክሳውያን ይሄንን ነገር ወስደውም የዘላለም ሕይወት እንዳገኙ ግን እርግጠኛ አይደሉም። የሚያሳዝነው ትልቁ ነገር ይሄንን ነው።
የጌታ ስጋና ደም ወስዶ የዘላለም ሕይወት ይሰጣል ይልህና ከወሰደ በኋላ okay የዘላለም ሕይወት አለው ብትለው እርግጠኛ አይደለም። ለምሳሌ አንድ ሰው የጌታ ስጋና ደም የዘላለም ሕይወት አለው ብሎ ይሰብካል። Okay የዘላለም ሕይወት አለው እሺ ብለህ ትሄዳለህ። ከወሰድክ በኋላ okay የዘላለም ሕይወት አለኝ አሁን ብትለው የዘላለም ሕይወት እንዳለ አያረጋግጥልህም። No ገና ነህ፣ አይታወቅም፣ መጨረሻው በቃ የለም። ስለዚህ ያንን በመውሰድም የዘላለም ሕይወት እንዳለ እርግጠኛ አያደርግህም። እርግጠኛ አያደርግህም። ዛሬ ወስደህ ሌላ ቀን አይደለም። በነገራችን ላይ ዛሬ ቆርቤያለሁ ብሎ ቆርቦ ወጥቶ ምንም ክፉ ሳያደርግ የዘላለም ሕይወት አለ አሁን ብትሞት የት ትሄዳለህ ብትሏቸው የቅዱስ መንፈስ የመንፈስ ቅዱስ ምስክርነት የላቸውም። የዘላለም ሕይወት እንዳላቸው እርግጠኛ አይደሉም። ስለዚህ የዘላለም ሕይወት ይሰጣል የሚሉት እንዲሁ እንጂ practically አድርገውት የዘላለም ሕይወት እንዳላቸው እርግጠኞች አይደሉም። እርግጠኞች አይደሉም። ስለዚህ አሁን ወስዶ ገና ከመቅደስ ሳይወጣ የዘላለም ሕይወት አለ ብትለው ኦ አይታወቅም፣ ወስዷል፣ አሁን የወሰደው። ስለዚህ እንዲሁ የዘላለም ሕይወት አለው የሚለው አፍ ላይ ብቻ ነው ያለው እንጂ practically ያንን የዘላለም ሕይወት እንዳለው በልባቸው መንፈሳቸው አይመሰክርላቸውም። ቅዱስ መንፈስም ያንን ነገር አያረጋግጥላቸውም። በእርግጥ ቅዱስ መንፈስ ሲኖር ነው ያንን የሚሆነው ማለት ነው። ለታማኝነት ያህል ሰዓቴን ጨርሻለሁ። 15 ደቂቃ።
እሺ፣ 15 ደቂቃ እስኪ ልየው ብዬ ነው ዝም ያልኩ። እሺ፣ ከ46 ትይዝልኛለህ። 7 ደቂቃ ነው የሚሆነው።